የኢንዱስትሪ ሚኒስቴር ከዚህ ቀደም የነበረውን የኢንዱስትሪ ፖሊሲ ክለሳ አድርጎ ረቂቁን እንዳጠናቀቀ አስታውቋል። የኢንዱስትሪ ሚኒስቴር ከዚህ ቀደም የነበረውን የዘርፉ ፖሊሲ የነበረውን ችግር ወይም ጉድለት ምንድን ነው የሚለውን ዝርዝር እንደሰራ በማስታወቅ፣ ከ10 ዓመት የልማት እቅዱ ጋር ተጣጥሞ የሚሄድ የመነሻ ጥናት ወይም ረቂቅ ተዘጋጅቶ በዘርፉ እውቀት አላቸው ለሚባሉና ዘርፉን ሲመሩ ለቆዩ አካላትና ዩኒቨርሲቲ ምሁራን አቅርቦ አስተያየት እንደተሰጠበትም ተናግሯል። የኢንዱስትሪ ስትራቴጂ ክለሳ ስራውን በአፍሪካ ልማት ባንክ ድጋፍ ዳልበርግ የተባለ የውጭ አማካሪ ድርጅት ተቀጥሮ የጥናት ስራውን እንደሰራ ከዚህ በፊትም መገለጹ ይታወሳል። የፖሊሲ ክለሳውን ማድረግ በዋናነት ካስፈለገባቸው ምክንያቶች ውስጥ ከዚህ ቀደም በአገልግሎትም ሆነ በኮንስትራክሽን የንግድ ዘርፍ የተሰማሩ አካላት እንዴት ወደ አምራች ዘርፍ መሸጋገር ይችላሉ የሚለው ላይ ምቹ ሁኔታ ለመፍጠር ታሳቢ ማድረጉ አንዱ ነው ተብሏል።
ላለፉት 20 ዓመታት ስራ ላይ የነበረውን የኢንዱስትሪ ፖሊሲ አሻሽለን አጠናቀናል። I think በዚህ ሳምንት ጀምረን ከባለድርሻ አካላት ጋር የ stakeholder meeting ተጀምሯል ማለት ነው።
በሌላ በኩል ከግብርና ዘርፍ ሀብት እየፈጠሩ ወደ ተቀናጀ agro processing የሚገቡ አካላት ብቻቸውን ሳይሆን በዙሪያቸው ከሚገኙ የገጠር የትራንስፎርሜሽን ማዕከላት ጋር ተመጋግበው የኢንዱስትሪውን የሚያጎለብቱበት ሁኔታ እንዲፈጠር የሚያስችል እንደሆነ ተመላክቷል። ረቂቅ ፖሊሲው በመጠናቀቅ በቀጣይ ወደ ውይይት ውሳኔ የሚያሳልፈው የመንግስት አካል በሚሸጋገርበት ደረጃ ላይ እንደሚገኝም ተነግሯል። ሪፖርተር እንደዘገበው የአምራች ኢንዱስትሪ ዘርፍ የልማት ስትራቴጂ ከተዘጋጀበት 1994 ዓ.ም ጀምሮ ባሉት 19 ዓመታት በኢትዮጵያም ሆነ በዓለም አቀፍ ደረጃ ብዙ ለውጦች በመኖራቸው ምክንያት ዘርፉ ከአዳዲስ ሁኔታዎች ጋር የተጣጣመ እንዲሆን ታስቦ ፖሊሲው ተዘጋጅቷል ተብሏል። ዋና ተዋናይ ከሆኑት የኢንዱስትሪ መመሪያዎችና ከተለያዩ የመንግስት አካላት ጋር ውይይት ከተደረገበት በኋላ የሚጸድቅ ይሆናል ተብሏል። የፖሊሲ ክለሳው በዚህ ወቅት በረቂቅ ደረጃ ላይ ተዘጋጅቶ መጠናቀቁ ግን ተነግሯል።